ሰላም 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 የፕሮግራሜ ተከታታዮች፣ ዛሬ እንግዲህ ጨዋታው በደራበት በዚህ ሜዳ ላይ ተገናኝተናል። ሁለቱ ቡድኖች ለጨዋታ ቀርበዋል። ዛሬ ይህንን ጨዋታ አቀርብላችኋለሁ። እንዴት እንዴት አድርጎ አንዱ አንዱን እንደሚያሸንፍ በተቻለ መጠን ለማቅረብ እሞክራለሁ። እናንተም ድጋፋችሁን ትሰጡኛላችሁ። በተለይ በተለይ ትውልደ ኢትዮጵያውያን በአሜሪካን ሀገር በሚደረገው በዚህ በፍጻሜው ጨዋታ ዋንጫውን ማን ይወስዳል የሚለውን ራሳችሁ ራሳችሁ ወጥታችሁ በድምጻችሁ በድምጻችሁ ትለያላችሁ። አሁን ባለው ሁኔታ ዛሬ አንድ ሳምንት ይቀረዋል። ጨዋታው እንግዲህ የመጨረሻውን ጨዋታ፣ ፍጻሜ ጨዋታ ለማሸነፍ 270 ማስቆጠር ይጠበቅባቸዋል። እያንዳንዱ ተፎካካሪ 270 ካስቆጠረ አሸናፊ ይሆናል። እንዴት ነው ጨዋታውን የሚጫወቱት እንመለከታለን። በእያንዳንዱ በተለይ በተለይ እነዚህ 50 ተጫዋቾች አሉ። 50 ተጫዋቾች ማሊያቸው ቀይና ሰማያዊ ነው። በየቦታው ተበታትነው የሚገኙትን እናንተ ደግሞ ካርድ በመስጠት፣ ድምፅ በመስጠት በማሸነፍ እናንተም ራሳችሁ አሸናፊ ትሆናላችሁ፣ ትሸለማላችሁ። ያሸንፉ ይሸለሙ ነው። እንግዲህ ራሳችሁ ሄዳችሁ ተወዳድራችሁ በሜዳው ተገኝታችሁ ትጫወታላችሁ። እንግዲህ እንመልከት እስቲ፣ እንመልከት እንመልከት እያንዳንዱን 50ውን ተጫዋች እንዴት እንደሚጫወቱ እንመለከታለን። 50ዎቹ የሚከፈሉት እንግዲህ በቀይና በሰማያዊ ነው። በሰማያዊና በቀይ የሚከፈሉት ተጫዋቾች ታዲያ ምን አይነት ናቸው? አንዳንዶቹ battleground ይባላሉ። ሁሉም ኢትዮጵያዊ በተለይ በ battleground አካባቢ ላይ ወጥቶ ከመረጠ ሰማያዊዎቹን ለአሸናፊነት ሊያበቃ እንደሚችል ይታመናል። ስለዚህ ወጣ ብለው እንዲመርጡ ነው። ስለዚህ እንመልከት እስቲ ምን እንደሚፈጠር እንመለከታለን። ዛሬ እዘግብላችኋለሁ። ቀጥታ ከዚህ እንግዲህ ከስቱዲዮ የምዘግብላችሁ እኔ ወንዴ ይርጋ ነኝ። በዚህ ቻናል መጥታችሁ ደግሞ subscribe ሳታደርጉ ብትሄዱ ዋ አለቃችሁም እኔ፣ ምክንያቱም አይታወቅም። ቀያዮቹ በተመረጡ ጊዜ ምንድን ነው የሚሆነው? Foul ኡ ይጨምራል። ስለዚህ እስካሁንም foul እየሰሩ ስለነበረ foul ኡ ይቀጥላል ማለት ነው። ስለዚህ ያ እንዳይሆን ነው እንግዲህ ጨዋታው እየተጀምሯል። ጨዋታው ተጀምሯል። መሀል ላይ 270 ዳኛ አለ። 270 ዳኛ አለ። እንግዲህ ይሄ battleground የሚባለው 270 ላይ ነው። ምናልባትም እስቲ እንመልከት፣ በተለያዩ ቦታዎች ላይ ተጫዋቾችን እንመልከት። የኖርዝ ካሮላይና ተጫዋች 15 ቁጥር፣ 15 ቁጥሩ፣ ምናልባትም 15 ቁጥሩ ትንሽ እንኳን ነጥብ ካገኘ ምንድን ነው የሚሆነው? ኧረረረረ ቀዮ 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 እየመራ ነው። ቀዮ እየመራ ነው። ትንሽ ደግሞ ወደታች ወደ ሳውዝ ካሮላይና አካባቢ ቀዮ እየመራ ነው። 9 9 9 9 ነው። እንግዲህ 290 ነበረ፣ 290 ነበር ቼልሲ 290 ነበረ። ቼልሲ 290 ሲሆን ማንቸስተር ዩናይትድ መቶ ስንት ነበረ? 179 ነበረ። 178 ነው አሁን። እስቲ ወደ ታች ደግሞ ወደ ኮሎራዶ 9 ቁጥር ማሊያ የለበሰው ኮሎራዶ እያታለለ ነው፣ እያታለለ ነው። ለዋይሚንግ ሊያቀብል ነበረ፣ መልሶ ለራሱ ወሰደው። ትንሽ አረረረረ battleground ቢጫ ሆነብን። እንመልከት እስቲ እንመልከት እንግዲህ ትንሽ ኧረ ኮሎራዶ ትንሽ ነጥብ ጨምርልን ስትልን አያያያ አደገኛ ነው፣ አደገኛ ነው። እንደዚህ ከሆነማ ቀይ ጥሩ አይደለም። ቀዮች ባች ማንቸስተሮች እንግዲህ ጨዋታቸውን አድርተዋል። እንዲህ ከሆነማ ጥሩ አይደለም። ኧረ እባክህ ተመለስ፣ ተመለስ፣ ኧረ ተመለስ። ኮሎራዶ ጨምርና ሰማያዊዎቹ ለቼልሲ ተጫዋቾች አቀበለ። የቼልሲ ተጫዋቾችን በዚህ በመደሰት ደጋፊዎቹ ኦ ያ ያ ያ ያ ያ እያሉ ነው። ካንሳስ ሲቲ አለ እዚህ ጋር። ካንሳስ ሲቲ 6 ቁጥር ለብሷል፣ 6 ቁጥር ለብሷል። በተለይ ለኢንዲያና 6 ቁጥር ለለበሰው ተመሳሳይ ቁጥር መልበስ ይቻላል። እዚህ ምንም ማድረግ አይቻልም። የጨዋታው style የተቀየረበት ነው። አሜሪካ እግር ኳስ ወይም ደግሞ እግር ኳስ ወይም soccer የሚባለው በአሜሪካን ሀገር ውስጥ ሕግ የለውም። እንደፈለጉ ነው የሚጫወቱት። ለማንኛውም ግን ኳስን እንግዲህ እናጣጥማለን እንዲህ እየተመለከትን። ለምሳሌ ኢንዲያና፣ ኦሃዮ፣ እነዚህ ጆርጂያ፣ ፍሎሪዳ የሚባሉት በቢጫ የምትመለከቷቸው the battleground state ይባላሉ። ኳስ ጨዋታ ላይ በጣም አደገኞች ናቸው። Foul በመስራት ይታወቃሉ። ስለዚህ ይህንን ተመልከቱ። አሁን ጨዋታው እየደራ ነው፣ እየደራ ነው። በጆርጂያ እና በፍሎሪዳ መካከል አለ። ከዛ እዚህ ሳውዝ ካሮላይና እና ኖርዝ ካሮላይና አካባቢ ጨዋታው እንግዲህ ደርቷል። የጆርጂያ 16 ቁጥር፣ 16 ቁጥር ከፍሎሪዳ 29 ቁጥር ጋር፣ 29 እንግዲህ በጣም ትልቁ ቁጥር ነው። ይሄ ነው battleground የሚባለው። አንዱን አሸነፈ ማለት የብዙዎቹን ያጥፈዋል ማለት ነው። ለምሳሌ ፍሎሪዳ 29 ነው፣ እንደምትመለከቱት ጆርጂያ 16 ነው። ሁለቱን ደመረ ማለት እነዚህ የምትመለከቷቸው እዚህ ካንሳስ ምናምን የሚባሉት በቀይ የተጻፉት በሙሉ አደገኛ ሁኔታ ውስጥ ይገባሉ ማለት ነው። ኦሃዮን ተመልከቱ፣ 18 ነው። ለዚህም ነው ይህንን ጨዋታ በማጣጣም፣ ይህንን ጨዋታ በጥበብ አሸንፎ ሰማያዊዎቹ እንግዲህ ዋንጫውን ይዘው ወደ ስታምፎርድ ብሪጅ ይሄዳሉ፣ ብሪጁን ሰብረው ማለት ነው። ለማንኛውም ግን እንመልከት እስቲ ኢንዲያና ለኦሃዮ፣ ኦሃዮ አቀበለ አቀበለ። ኦሃዮ ምናልባትም ወደ ፍሎሪዳ ተሻግሮ ኳስ በረጅሙ የተሻገረው፣ ከኢንዲያና በረጅሙ የተሻገረው ኳስ በፍሎሪዳ ይገኛል። ፍሎሪዳ ላይ በጣም ደምቋል። ሰሞኑን 3 ቀኑ ነው እንግዲህ ፍሎሪዳ ሁሉም እነዚህ በተለይ ሰማያዊ ለባሾቹ እየተንቀሳቀሱ ያሉበት ሁኔታ በጣም አደገኛ ነው። በተለይ በተለይ ቀያዮቹን እንግዲህ ለመጣል የሚደረገው ጥረት ቀጥሏል። ፍሎሪዳ ላይ ለምሳሌ ቢመዘገብ ረረረ ይልና በቀይ የመዘገበው በጣም አደገኛ ነው። 207 ሆኖለታል። ምናልባትም ደግሞ እድል ከቀናው ደግሞ ቀይ ሰማያዊዎቹ ቼልሲዎች በረጅም ከዚህ ከኦሬገን የተሻገረውን ኳስ፣ በረጅም ኳስ የተሻገረውን በኢሊኖይስ አድርጎ ከዛ በኋላ በቨርጂኒያ አድርጎ እንግዲህ ፍሎሪዳ የሚደርስ ከሆነ ምንድነው የሚሆነው? ምንድነው የሚሆነው? እንመለከታለን። ኦ ያ ያ ያ ያ 319 አስገብቶታል። 319 አስገብቶታል። 319። ኦ ያ ያ ያ ቀዩ አደገኛ ሁኔታ ውስጥ ነው ያለው። ጎረቤቱ ደግሞ ጆርጂያ፣ ከፍሎሪዳ ጎረቤት የሆነው ጆርጂያ ምናልባትም 16ቱን ለሰማያዎቹ ካቀበለ የሚሆነው ጨዋታ እንደዚህ ነው። ረረረ 335 ደረሰ፣ 35 ደረሰ። እንግዲህ አስቡት፣ ሙሉ ለሙሉ ሊያሸንፍ ነው ማለት ነው። ይህንን አሸነፈ ማለት ይሄኛው በሙሉ ቢወሰድ፣ በቀይ ቢወሰድ ለውጥ እንደማያመጣ፣ ምናልባትም እንግዲህ ቴክሳስ ተጨመረላቸው። ቴክሳስ፣ ቴክሳስ፣ አዎ፣ ኧረ ቴክሳስ ተጨመረላቸው ወደ ቀይ፣ ኧረ ተሻገረና ቀይ ያደረገው። የፈለገውን ቢያሸንፍ እንኳን ምንም ለውጥ አይኖርም ለማለት ነው። ምናልባትም እዚህ battleground የሚባሉት እነ ኦሃዮ እና ኢንዲያና ሁለቱ ነጥብ እንኳን ቢሰጡት፣ ቢያቀብሉት ኳሱን ምንም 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 እንደማያመጣ፣ ሰውየው ምንም እንደማያመጣ ታወቀ። እዚህ ጋር ኢንዲያናንም ቢወስድ እንኳን ረረረ ምንም ለውጥ የለውም። ኔቫዳንም ሊወስድ ይችላል። ምክንያቱም ኔቫዳም እንደ አንዳንድ ጊዜ እንደ battleground ይቆጠራል። Battleground ይቆጠራል። አንገት ለአንገት የሚተናነቁበት ማለት ነው battleground ማለት። እና ወሰደው ኔቫዳን። ቢወስድስ ታዲያ ምን ያመጣል? 208 ላይ ነው የሚደርሰው። አስቡ እንግዲህ ቼልሲ እንዴት አድርጎ እየመራ እንደሆነ ማየት ይቻላል። እዚህ ጋር ደግሞ ሞንታና ላይ ሲመጣ ነው፣ ሞንታና የሚባለው MT እዚህ ጋር ሶስቷን ይወስዳል ማለት ነው። በተለይ በተለይ ኢንዲያና እና ኦክላንድ፣ እዚህ ጋር ደግሞ ኦክላንድ፣ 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 ኦክላሃማ ነው እንጂ ኦክላንድ አይደለም። አትሳሳት፣ ኦክላንድ አይደለም። ኧረ battleground ሆነብን፣ ኧረ battleground ሆነብን። ምናልባትም 332 የሆነና ሁሉም እዚህ ጋር እንደዚህ ነጥቦቹ በዚህ የሚጠናቀቁ ከሆነ አሸናፊው የቼልሲ ቡድን ይሆናል። ኦ yeah፣ ቼልሲ አሸንፎ ዋንጫውን ለመውሰድ ከጫፍ ደረሰ የሚለው ደስታ በህዝቡ መሃል ተሰራጨ። ይህንን ይመስላል፣ ጨዋታው ተጠናቀቀ። ኦ yeah።